ሳርዬ፣ ንግስቲ፣ ሰላም ናችሁ?
ሰላም ብያቸዋለሁ ኢትዮጵያና ኤርትራውያን።
ሰላማችሁ ይብዛ። በጣም ደስ ብሎኛል ሁለታችሁም ስለመጣችሁ። ሳርዬ፣ ንግስትዬ፣ በጣም ነው ደስ ያለኝ። ሁለታችሁም በአንድ ስራ ለህዝብ ለወገኖቻችሁ የምትረዱ ሁለታችሁም እህታማሞች፣ የሚያጣላችሁ ነገር የለም። ከሚያጣላችሁ ነገር የሚያገናኛችሁ፣ የሚያፋቅራችሁ የምትሰሩት ነገር ይበልጣል። በዛ ላይ ደግሞ ኢትዮጵያውያኖች ነን፣ color ነን እኛ። የተለያየ ባህል የተለያየ ቋንቋን ቢኖረን አንድ ነን። ያምርብናል አንድ ለመሆንና እንዲህ አይነት ነገር በትንሽ በማይረባ በትንሽ ነገር ወደ ዘርና ወደ ማህበረሰብ እንዲሄድ በጣም አስፈላጊ አስፈላጊ ያልሆነ ነገር ነው እና አሁንም መጥታችሁ ሁለታችሁ ለይቅርታ እዚህ በመምጣታችሁ በእውነት ዝቅ ብዬ በጣም ስለማከብራችሁ ደስ ብሎኛል። መጀመሪያ ሳርዬ እህትሽ ናት። ይቅርታ መጠየቅ ክብር ነው፣ ምንም አይደለም። አንቺ ማውቀሽ ልታስቀይሚያ ሳይሆን misunderstanding አለመግባባት ምን ሊሆን ይችላል። ስለዚህ ሳርዬ ከአንቺ እንስማና ከዛ ደግሞ ንግስት ትናገራለች። ከዛ comment ኡ ይዘጋ። በቃ comment ምንም አያስፈልግም። ጁጁ የዝጊ comment ኡ። እሺ ሳሪ፣ with respect እንግዲህ ሳርዬ ስንነጋገር በመከባበር በባህላችን በቃ እኔ ሀይሌቃ ይሄ ትርፍ ቃል የሚባል ነገር አያስፈልግም። አሁን ለይቅርታ እስከተመጣን ድረስ respect ተደራርጋችሁ ለመላው ህዝባችሁ በአንቺ side ም ላለው በእሷ side ም ላለው ለተቀየመ ለሁሉም ሰው ይቅርታ ጠይቃችሁ የቆሰለውን ቁስል አድናችሁ ሰው ሁሉ ደስ ብሎት ከዚህ በኋላ እንዳይደገም እንዲህ አይነት ነገር ተነጋግራችሁ ነው የምትጨርሱት። ስለዚህ አሁንም ደግሞ ተመልሳችሁ የሆነ እንዲህ ነው እንዲህ ነው የሚባል ነገር አያስፈልግም። የይቅርታ ልብ እንዲኖራችሁ ነው የምፈልገው። ሳርዬ 16,000 ሰው አለ እዚህ፣ ሁሉንም ሰው እናንተን ነው የሚያያለው እና አንድ ትርፍ ቃል ንግግር እኔ መስማት አልፈልግም። ትርፍ comment መስማት አልፈልግም። ፍቅር ብቻ።
እሺ ምንም
እሺ
እኔ መጀመሪያ የምናገረው ሳሪ
ባንቺ ነዋ የመጣው ሳርዬ፣ አንቺ ነሽ እኮ ባንቺ ነው ቅሪያ የተናገርሽው። እሷማ ምን ትላለች? ከዛ በኋላ ነው አንቺ እሷ የምትናገረው።
እሺ ንግስት እንዴት ነሽ?
እ
አይ እሷ እንዴት ነሽ?
ሳርዬ ሰላም ለአንቺ ይሁን።
እንዴት ነሽ?
አሜን አሜን
ባረ ጌታ እንዴት ይስ
አሜን።
ምናልባት ሳሪ ድምፁ የአንቺ ስለሚረብሽ
ሳሪ አንቺ mute አድርጊው።
Mute አድርጊ።
እኔ mute ላድርገው? እሺ።
አዎ አንቺ ጋር ይረብሻል፣ አይሰማም እታችላሉት።
እሺ ያው በእኛ ነገር ልበለው፣ እኔ እንግዲህ የማውቀው በእኛ ነገር በሚለው ነው። ስለተነገረው ወይም ደግሞ ስለመጣው ነገር በመጀመሪያ ደረጃ እኔ ይህንን ነገር አላቃትም ወይም ደግሞ አናቃትም በማለቴ አንቺ ላይ የፈጠረው ተጽዕኖ ወይም ደግሞ አንቺን disrespect እንዲያደርግ እንዲጎዳ ውስጥሽን አድርግ ያለው እኔ።
ያው ቤት የሚመራ ማን እንደሆነ ስላላወቅኩ ነው። ይቅርታ ጨርሰሻል መሰለኝ ሳሪ።
አዎ ጥያቄ ያው ጠየቅኩኝ። ሌላ ምንም ማለት
አመሰግናለሁ። በመጀመሪያ እኔና አንቺ የምንተዋወቀው ያው በእርዳታ ዙሪያና በአፋልጉ ዙሪያ more ደግሞ ለኤምባሲዎቹ አድርሱ ምናምን የተደፈሩ ሴቶችን ሲያወራ ብዙ ጊዜ ትሰሚያለሽ። እውነት ነው። እንደ ማንም ሴት ተኳክዬ ስላልወጣ ወይም ያው ብዙ ጊዜ ወይም በረካሽ ልብስ ነው እኔ social media ላይ እና እዩ አልልም።
እውነት ነው። አንቺ ላታውቂ ትችያለሽ። Game የሚጫወቱ ሰዎችን ታውቂያለሽ። ይህ ደግሞ ፖለቲካ የሚሰሩ ያኔ በነገራችን ላይ ሀዲያ ውስጥ whatever ያኔ ብዙ ፖለቲካ የሚሰሩ ሴቶች ወንዶች ማለት ግን ከእነሱ ደግሞ እኔ ደግሞ
የኔ ጥያቄ
No, ስሚኝማ፣ እንደዚህ አይ አላቃሽም አላቃትም እቺ ልጅቷ ስላልሽ እኮ ነው። እኔ ለምን እዛ ጋር ያኔ ታውቂያለሽ፣ አንቺ መጀመሪያ መዳም ቤት ነው ሰርተሽ የወጣሽው። I think ይቅርታ አድርጊ ይሄንን ስጠቀም I'm so sorry። ግን ቢሆንም ያው እኔ በስራ ምክንያት ነው እዛ ያልተገናኘሁት። ግን እዛና ብንገናኝ በጣም ነው የሚከፋኝ እንደዛ ስታወሪ ማለት ነው። እቺ ልጅቷ ብትመጣ ራሱ እዛ አናቃትም። ሰው አውቆ አይደል ይሄን ያህል ህዝብ የመረጠኝ ማለት ነው አይደል? ባይታ እኔ ሰው ባያቀኝ እንዴት እዛ ቦታ ላይ ይሄን ያህል ህዝብ ማለት ያኔ ሁለተኛ ወጣለሁ አይደል? አንደኛ አይደለም ወይም ሶስተኛ አይደለም ወይም አራተኛ አይደለም ወጣሁት፣ ሁለተኛ ነው የወጣሁት። Even እኔ አንደኛ ነበር መውጣት የነበረብኝ የተጻፈ ቁጥሮቹ ስላለ ማለት ነው ስለሚያውቅ። ግን እዛ ጋር የሀዲያና የከምባታ የብሔር ብሔረሰብ የደቡብ ልጆችን sorry እላለሁ። Sorry የሚለው ለምንድን ነው? እዛ ሆኜ ዋንጫ እንደዚህ ስላላነሳው ስላልተመቸኝ ነው የሄድኩት። አንቺ እንደዛ ያልሽው ለምን እንደሆነ እቺ ልጅቷ እዚህ ብትመጣ ራሱ አናቃት የሚያልሽ በጣም እኔ ተጎድቻለሁ፣ እውነት ለመናገር ማለት እንደ ሴትነቴ አይደል እንዴ መዳም ቅመም ሆኜ እንደዛ ለካ ሰው ይው የሚለው ሰው ብቻ ነው ወይ የሚያውቀው ነው ያልኩት። እግዚአብሔርን የደቡብ ልጆቹ አይዞሽ ብሎ እንደዚህ ቪዲዮ ሰርቶ ባያበረታታኝ እግዚአብሔርንም የማይባለው ነገሮች ናቸው የተናገርሽው። እውነት ነው። እንደ ማንም ሰው ተኳክዬ ወጥቼ አላውቅም፣ አታውቀኝም። ግን እርዳታ ሰርተን ነበረ። ብታቂ ኖሮ በካንሰር የሞተችው ልጅቷን እናታችን ታስታውሻለሽ? በጡት ካንሰር ሞት የሞተችው እናታችን። ይህ ደግሞ ብሩክ አሲት የደረፋ ወንድማችን እባካችሁን ኢትዮጵያን ኤርትራውያን ድረሱ ብዬ ጮይቼ ለነ ሀቢባ ለነ ማስቴር ለብዙዎች ለነ መማር ይህንን ቪዲዮ አድርሱ ብዬ ታውቂ ነበረ። ግን ያው I don't know ልታቆሽሽ ይሆናል እንጂ እንደዛ የተናገርሽው ያው ለሱ መልስ እፈልጋለሁ።
አመሰግናለሁ። በነገራችን ላይ አሁንም የጠየኩሽን ጥያቄ አልመለስሽልኝም። እኔ ጥያቄ አንቺን እኔ አላቃትም፣ እዛ ቦታ መተሽ አላየውሽም፣ የተወዳደርሽው አንቺ እንደሆንሽ አላቅም፣ screen ላይም አላየውሽም። እኔ ያልኩት አላቃትም ደግሞ የተናገርኩት ራሴ guest ላይ ላሉ ሰዎች ነው። ቤቴን ከፍቼ live ላይ ላሉ ሰዎች ነው እንጂ እኔ በተአምር እዛ ጋር መድረክ ላይ ላለው ሰው አይደለም የተናገርኩት። መድረክ ላይ ብትመጣ አታቋትም አይደለም ያልኩት። እኔ ያልኩት መድረክ ላይ ብትመጣ ሳይሆን እኔ ጋር ብትመጣ አታቋትም። ይህንን ነው ያልኩት። ይሄ አንቺ ላይ ምን አይነት ተጽዕኖ አድርሶብሻል? ምን አይነት ነው የተናገርኩት ነገር? ስልክ ገብቶባታል ሳርዬ። ሲቀጥል እኔ comment ቢከፈት ደስ ይለኛል የምር። እኔ ደግሞ ሲዘጋ አልወድም ጁዬ። እሺ ንግስት መተሻል፣ ስልክ ስለገባብሽ ብዬ ነው።
ይቅርታ አርሳ
ጋ ብትመጣ አታቋትም ተናግሬያለሁኝ። ያንን ነገር እኔ ተጽዕኖ ፈጥሮብሽ አንቺ እኔ የሚጎዳ ንግግር ካደረግኩሽ ካወቅሽኝ ከተዋወቅን ሳሪ ይህንን ነገር እኮ ስለተናገርሽኝ እኔ በጣም ደብሮኛል። ስለዚህ አንቺ እኔን አታቂኝም ወይ ብለሽ ለምን አልጠየቅሽኝም? እኔ
አመሰግናለሁ። ለምን መሰለሽ ሳሪ፣ እናንተ የምታውቁት game የሚጫወቱ ሰዎች ያኔ አለ አይደል ፖለቲካ የሚሰሩ ናቸው የሚያውቁት። ግን ስሚኝ፣ no, ስሚኝማ፣ የአንቺ ቤት ለመግባት እድል አላገኘውም እኮ እኔ የዛ ጊዜም ራሱ እኔ guest ልክ ያለው
ሳሪ አንዴ
Guest ልክ ያለው እኮ ለአንቺ ሳሪ።
በየተራ አውሩ፣ በየተራ ካልሆነ ዝም በይ እስክትጨርስ ሳርዬ። አንቺም ስትጨርሺ እሷ ታወራለች። ተደማመጡ።
ለምሳሌ እኔ ይሄን ራሱ ሁከት አይወጣም ነበር። እኔ ወዲያንም ያን ሁለተኛ ወጥታለች እቺ ልጅቷ ንግስታችሁ ሲባል አንቺ ጋር ነው ወዲያኑ መየትኩት ማለት ነው። Even live ለገብቼ ካያችሁ ቪዲዮ ተቆርጦ ውጭ ላይ ነበር የተቀመጠ።